ለዘነጸሩ በዓይን አምጣነ ስፉሕ ማእዳ። ለዘነጸሩ በዓይን አምጣነ ስፉሕ ማእዳ።
Group ውስጥ የሚያገለግሉ የ group admin ኦች አሉ። በእነዚህ ልጆች ተሰብስቦ በእነዚህ ልጆች አስተባባሪነት ከአረብ ሀገር፣ ከዱባይ፣ ከሳውዲ፣ ከቤሩት እና ከተለያዩ ዓለማት፣ ከአሜሪካን፣ ከጀርመን፣ ከጣሊያን፣ ከተለያዩ ዓለማት የተሰበሰቡ እህቶቻችን ከ6,000 በላይ የሚሆኑ በማህበር ውስጥ ወንጌል የሚሰሙ፣ የፈውስ አገልግሎትን የሚከታተሉ አሉ። እነዚህ ልጆች ባስተባበሩት ገንዘብ የቤተ ክርስቲያኑን ሕንፃ ማተሪያሎች እንገዛለን። እንደዚሁም ደግሞ ለካህናት የሚገባውን ነገር እናደርጋለን። እግዚአብሔር ሆይ ማረኝ ማለት አለ።
ይቤሎ ጴጥሮስ ለጳውሎስ።
አብርሃም የባረከ አምላክ ይባርክልን። ዝክረ አብ ቅዱስ ያድርግልን። አባታችንን በሕይወተ ሥጋ ጌታችን አቡነ ዘበሰማያት። እናቶች ባርኩልን። እግዚአብሔር ይፍታ፣ እግዚአብሔር ይባርክልን።
ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ በምህረቱ ይዘከረነ አመ ዳግም ምጽአቱ ያስተሐፍረነ ለሰብሖተ ስሙ ያንቅሐነ ወበአምልኮቱ ያጽንዓነ። እግዝእትነ ማርያም አዕርጊ ጸሎተነ ወአስተስርዪ ኃጢአተነ ቅድመ መንበሩ ለእግዚእነ። ለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋዐ ወለዘሠርዐ ለነ ሲሳየነ ወአራዘነ ወለዘተዐገሠ ለነ ኩሎ ኃጢአተነ ወለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ወለዘአብጽሐነ እስከ ዛቲ ሰዓት። ወበኩሉ ሰዓት።
አባታችንን ከነ ቤተሰቦቻቸው ይቀድስልን። አባታችንን የሚያስቡትን ሀሳብ በሙሉ በመልካም እግዚአብሔር ረድኤት በረከት ባለው መልኩ ይባርክልን።
ልጆቹን ባርኳቸው። እህተ ማርያም፣ ወለተ ማርያም በሉ ባርኳቸው።
እዚህ አባታችን ደግሞ አዘጋጅተው ያመጡትን እንዲዘጋጅ ያደረጉትን ያዘጋጁትን እህተ ማርያም፣ ወለተ ማርያም የተባሉ ጽጌ ማርያም፣ አጸደ ማርያም፣ ወልደ ሩፋኤል፣
ጽጌ ማርያም፣ አጸደ ማርያም፣ ወልደ ሩፋኤል፣ ኤፍታ፣
ኤፍታ፣ ኃይለ ማርያም፣ ቀሪዎችም
ፊሊሞን፣
ፊሊሞን፣ ሌሎችም ወለተ ቂሮስ እነዚህ ሁሉና ሌሎችም ስማቸውንም ያልጠራናቸው የደከሙትን የለፉትን
እነዚህን ሁሉ አስካለ ማርያም፣
አስካለ ማርያምን በሙሉ ይሄንን ሁሉ ሌሎችም ስማቸው ያልተጠራው ሁሉ ስማቸው የተጠሩትንም ያልተጠሩትንም ለዚህ ማህበረ ካህናትና ለዚህ ለእንግዶች ዝግጅት ሲሉ ሌሊቱንም ቀኑንም ለለፉ ለደከሙ እግዚአብሔር በረከት ይዘዝልን። እግዚአብሔር ጤናቸውን ያድልልን። እግዚአብሔር ሀብትና ጸጋቸውን እድላቸውን ሁሉ ያቃናልን።
መሬት አውጥተው ደግሞ እዚህ ያደረሱልን በጸጋቸው በተሰጣቸው ጸጋ ማለት ነው። አባታችን መምህር ባንተ ይሁንን ማመስገን እፈልጋለሁ። ማንን ይዘው ቅድም እንደተባለው ልጆቻቸውን በሀገር ውስጥም በውጭም ያሉ ልጆቻቸውን ይዘው ስለሆነ ይህን እዚህ ህንፃ እዚህ ያደረሱልን። ይሄ ህንፃ መገንባት ብቻ ሳይሆን ህልሜ ሌላም ጭምር ነው የሚል ረዘም ያለ መንገድ እንዳላቸው ባለፈው እዚሁ ላይ እንደነበር ሰምተናል፣ ሁላችን እንደምናየው ማለት ነው። ስለዚህ በውጭ የሚያደርጉ እህት ወንድሞቻችን እግዚአብሔር አምላክ ወጫቸውን እሱ ይተካላቸው። ሌላ ምን ማለት አልችልም። እኔ ይህን ለመናገር ሳይሆን እዚሁ ሆኜ በወረገኑ ህዝብ በማህበረ ካህኑ ስም አማካኝነት ምስጋና ለማቅረብ ነው እንጂ በዚህ ለመመረቅ ለማወደስ እናንተ ለማለት ያን ያህል ጸጋ የተሰጠ ሁኜ አይደለም። ነገር ግን ያለውን ችግር ደግሞ ስለማውቅ ነው። ከህንፃው ግንባታ ባለፈ ማህበረ ካህኑ ላይ ገቢው በጣም አነስተኛ በመሆኑ ምክንያት ደሞዝ እንኳን ቢጎል እየጎደሉ እዚህ ያደረሱን አባታችን ናቸው። እውነት ለመናገር እዚህ ያላችሁ ትልልቅ ሰዎች፣ የአካባቢ ነዋሪዎች እንድታውቁ ስለምፈልግ ባለፈው የታህሳስ ገብርኤል ይመስለኛል ደሞዝ እንትን ብለን የእውነት ነው የምነግራችሁ ከየት አባታችን አምጥተን እንሙላው አልነገርናቸው። ወዲያው እንደመጡ ግን ትንሽ ፍንጭ ላይ የሰጠናቸው ምን ነካችሁ ነው ያሉት። ምን ነካችሁ ነው ያሉት። ወዲያውኑ 100,000 ብር፣ እኛ የጎደለን 70,000 ብር ነው፣ 100,000 ብር ያን አድርገው እዚህ ያለ ማህበረ ካህናት በቁጥር 50 ሊሆኑ ይችላሉ። ግን ከየጀርባቸው ደግሞ 3፣ 4፣ 5፣ 6 ቤተሰብ እንደዛ ይሆናል። 200 300 አካባቢ ሰዎች ናቸው እያስተዳደሩ ያሉ ማለት ይቻላል ስንመነዝረው እና በህንፃ ግንባታው ብቻ ሳይሆን አሁን ባለው እንትን እውነት ለመናገር እንደው እሱ እግዚአብሔር አምላክ እሳቸውን ይጠብቅልን ልጆቻቸውን ጨምሮ ለማለት ነው። ልጆቻቸውን ጨምሮ። ስለዚህ አሁን ደግሞ ቃል በገቡት መሰረት ማህበረ ካህኑ በዚህ መንገድ ማለት የለበትም በሚል ይሄን የመሰለ ፕሮግራም አዘጋጅተው እግዚአብሔር አምላክ እሱ ይጨምርበት የጎደለውን እሱ ይሙላ። አመሰግናለሁ።
ታችን ላይ ፈጣሪ መርቶት ይሄንን ህንፃ እንዲጀመር እንዲቆፈር ተደርገው ያንን ሁሉ ነገር ተደረገ። ይሄው ከውሃም ወጣን። ህንፃው ኮሎኑ አልቆ ወለሉ አልቆ እንግዲህ ደረጃው ላይ እያየን ያለ ነው። እውነት ለማን በመጋቤ ጥበብ ባንተሁን እሳቸው ከኪሳቸው አይደለም በጸሎታቸው የሚያስቡት በጸሎታቸው የሚፈውሱት ልጆቻቸውን ከያ ውጭ ያሉት እህቶቻችን ወንድሞቻችንን ሰብስበው ለዚህ በረከት ለዚህ ቤተክርስቲያን የማታደርጉልን ምንም የለም ብሎ እየሰጡ ቤተክርስቲያንን በሳቸው ምክንያት ይህን ደረጃ ደርሶልናል። ምክትላችን እዚህ ጋር 100,000 ነው ያሉ። 100,000 ብር አይደለም ከ300,000 ጎሎ የት እንግባ የት እንውረድ? ምንም ደብራችንን ላይ አንዲት ሳንቲም የሌለበት ከየትና ልጆቼ አትቸገሩ፣ ልጆቼ በቂ በቂ ልጆች አለኝ፣ እናንተ ብቻ በጸሎት ልጆቼን አስቡልኝ ብሎ 300,000 በገንዘብ ያዡና በእኔ አንድ አባት ወንዴ እዚህ ነው ያሉት፣ እሳቸውን ይዘን ይህን ስንለምን ምንም አትጨናነቁ ብለው ወዲያውኑ አካውንታቸውን የደብሩ ላይ ያለቀቁልን። እግዚአብሔርና እድሜና ጸጋ ይስጦት፣ ቤተሰቦትን ይባርክሎት፣ ልጆቾትን ባያሉበት እግዚአብሔር ይስጣችሁ። የሰጣቱን እዚህ ላይ የተሳተፋችሁ ሁሉ እግዚአብሔር ረድኤትና በረከትን ይጎብኛችሁ። እግዚአብሔር ይስጥልን።
ወላዲተ ድንግል ወለመስቀሉ ክቡር። ይትአኵቶ በስመ እግዚአብሔር ወትረ በኵሉ ጊዜ ወበኵሉ ሰዓት። ቅንኡ ለእንተ ተዐቢ ጸጋ መድኃኒት ለነፍስ ወሥጋ። የቅዱስ ጳውሎስ መልእክት እንደነገረን ጌታችን መድኃኒታችን ኢየሱስ ክርስቶስን የሚከተሉ ቅዱሳን ሐዋርያት 12ቱ ከተከተሉት መካከል አንዱ ቅዱስ ጳውሎስ ለነፍስና ለሥጋ ለምትሆን ቅናት ቅኑ ይላል። ይሄ የሚልበት ምክንያት አሁን ይሄ ለስጋችን አሁን በልተነው አሁን የሚጠፋ ነው። ነገር ግን መንግስተ ሰማያት ለተዘጋጀችልን፣ በመንግስተ ሰማያት ለምናስባት፣ ክርስቲያኖች ሁሉ ለሚገቡባት፣ ለዚያች ክብርና ጸጋ ለምንበቃባት ቦታ ቀዳማዊ አባታችን አዳም ከዛች የተባረረባት፣ እኛ ግን ዳግማዊት ሔዋን የተሰኘች እመቤታችን ድንግል ማርያም ከመጥምቁ ከቅዱስ ዮሐንስ ጎን የተቀመጠችባት ገነት ወደምንገባባት ወደ መንግስተ ሰማያት ወይም ወደ ገነት የምንገባባትን ቅድስት ቤተ ክርስቲያን የምንደግፍባት ዕለትና ሰዓት ስለሆነች አምላካችን ቅዱስ ፈቃድ ይሁንልን። በዛሬው ዕለት ብዙ ለመናገር በሊቃውንት መካከል ብዙ ለመመረቅ ሳይሆን መቼም መታዘዝ ከሰነፍ መስዋዕት ይበልጣል ይላሉ አባቶቻችን። ለመታዘዝ ያህል ነውና በዛሬው ዕለት ተሰብስበን ከሩቅም ከቅርብም መጥተን የመንፈስ ቅዱስ ልጆቻቸው ባዘጋጁት በክቡር አባታችን በመጋቤ ጥበብ መምህር ባንቲሁን ተሰብስበን ዛሬ በዚህች ዕለት በእውነት ተደርጎም ተሰምቶም በማይታወቅ ሁኔታ ደስ ብሎን የዚህ የወረገኑ ቅዱስ ሚካኤል አገልጋዮች፣ ትልልቅ አባቶች፣ ከየአድባራቱ ተጠርተው የመጡ ሰዎች ሁሉ ተገኝተው የመረቁበት፣ የተመሰገኑበት እና ይህን ሁሉ በጎ አድራጎት የሰሙበት ዕለት ስለሆነ እግዚአብሔር አምላካችን ቅዱስ ፈቃድ ይሁንልን። የአባታችንን ክህነት ክህነተ አሮን ያድርግልን። እንደዚህ ደግሞ ሀብተ ፈውስ ተሰጥቷቸዋልና እግዚአብሔር ደግሞ ከዚህ በላይ ጸጋውን አብዝቶ የሚሰሩትን፣ የሚመርቁትን፣ የሚያስወጡትን አጋንንት ሁሉ ከእግራቸው በታች ይጣልልን። እንደዚህ ሰው መቼም ያለ ምቀኛ እንደዚህ ያለ አጠገብ ባለውት ሁሉ የማይፈጠር ነውና እግዚአብሔር ለሰዎች ሁሉ የሰዎችን ሁሉ አፍ ያለምልምልን። ብዙ ነገር ይባላል። እኛም በቅርቡ የምንሰማው ሁሉ ነገር አለ። ይሄ ሁሉ ምንድን ነው? ሰው ጥሩ ነገር ሲሰራ ተቃውሞ አይጠፋም። መቼም ቢሆን በያለንበት ሁሉ ብዙ ነገር ይሰማል እና እግዚአብሔር ይህን ሁሉ የሰዎችን ሁሉ አፍ አለምልሞ የልጆቻቸውን አሳድጎ ባለቤቶቻቸውን ባርኮ ልጆችን ለቁም ነገር አብቅቶ የእሳቸውን ክህነትን ክህነተ አሮን አድርጎ ከዚህ በላይ ለትልቅ ደረጃ ያደርስልን። እኛንም ደግሞ ካህናቱን ሁሉ አይዟችሁ፣ ከጎናችሁ ነን፣ የምትፈልጉትን ሁሉ በአቅማችን በፈቀደ ከልጆቼ ጋር ሁነን አለን እያሉ እስካሁን ያጸኑልን በዚች ጠባብ ደብር፣ በዚች ትንሽ ደብር ተቀምጠን በተስፋ እስካሁን ያቆዩልንን እግዚአብሔር እድሜ ጸጋ ይጠብቅልን። በሩቅም በሀገር ውስጥም በሀገር ውጭም ሆናችሁ ይህን ሁሉ የምታዩ የምታደምጡ ሁሉ በእውነት የሚደንቅና የሚገርም ነገር ነው ዛሬ በዛሬው ዕለት የተሰራው፣ ተደርጎ የማይታወቅ ይህንን የሐዋርያትን ጾም ዛሬ ጌታችን መድኃኒታችን ኢየሱስ ክርስቶስ ቅዱሳን ሐዋርያትን ሰብስቦ በዛ በተራራው ላይ ሲውል ሲያድር እያስተማረ ባለበት ሰዓት ሰዓቱ መሸ ይላል። ሰዓቱ በመሸ ጊዜ ጌታ ሆይ የሚበላው የሚጠጣው አልቋልና ሕዝቦችን አሰናብት፣ የሚበላ ሁሉ የሚጠጣ የለም፣ ሰዓቱ መሽቷል ሲሉት ስንት ምን ያህል ነገር አላችሁ? እስኪ ያላችሁን ንገሩ ሲላቸው በክልኤ ዓሣ ወበአምስቱ ቢት አጽገቦሙ ኢየሱስ ለ5000 ይላል። ለ5000 ሕዝብ ምክንያት የሚያጠግብ በኋላ ሲሆን ሁለት ዓሣና አምስት እንጀራ ብቻ ነን ያለነው። ስለዚህ ያለው ሕዝብ ግን የአምስት ገበያ ይበልጣል አሉት። ያውም ደግሞ አምስት ገበያ ማለት ሴቱ ሳይቆጠር ልጁ ሳይቆጠር አባወራው ብቻ ነው። ተመልከቱ። ይሄ ሁሉ ሳይቆጠር አባወራው 5000 የሆነ አንዱ አምስት ቤተሰብ ሊያመጣ ይችላል። ከዛም ቤተሰብ ሁሉ የበዛ ሊሆን ይችላል። ግን ያን ሁሉ ያላችሁን አቅርቡ አላቸውና ጌታችን ኢየሱስ ክርስቶስ በአብ በወልድ በመንፈስ ቅዱስ አባት ሆይ የተባረከ ይሁን ብሎ ሲያመሰግን ክርስቶስ በራሱ ስልጣን በራሱ ኃይል የተረፈረፈ አደረገላቸውና 12 መሶብ ወይም 12 ቅርጫት ይላል። በዚህ ሁሉ የሞላው ተተረፈረፈ ይላል። አምላካችን ስሙ የተመሰገነ ይሁን። በዚህ ዕለት ይኸው እንደምታዩት በዛሬው ቀን ይሄ ትንሹ ይቅርና ከዚህ በላይ ሰው ሽሮ ለመብላት በተቸገረበት ጊዜ ከዚህ በላይ ብዙ ልጆቻቸውን እንትን ብለው አስተባብረው ከ160,000 ብር የበለጠውን በሬ አርደው አለ የተባለውን በእኛ አቅርበዋልና እግዚአብሔር የአብርሃም መስዋዕት የተቀበለ አምላካችን ይቀበልልን። ከዚህም በላይ የተተረፈረፈውን እግዚአብሔር አምላክ ያድልልን። ልጆቻቸውን በያሉበት ሀገር ሁሉ ይጠብቅልን። ትልቁ ነገር ይሄ በየሀገሩ ሆነው ተዘርተው እንደ ባቄላ ዘር በብዙ በርቀት ያሉትን ሁሉ እግዚአብሔር ይጠብቅልን። እኛ ስማቸውን ጠርተን በብዙ አንዘልቀውም። ቅድም ሲናገሩ ነበር አባታችን ስማቸው በብዙ ናቸው። ግን እግዚአብሔር ለአንድ መንግስተ ሰማያት በደብረ ጽዮን ነፃ በምታወጣ እግዚአብሔር ይሰብስብልን። እኛም እንደዚህ ነፃ በምታወጣ በቅድስት ቤተ ክርስቲያን ተሰብስበን ይህንን ክብርና ምስጋና ያለውን የእግዚአብሔርን ቃል እንደተናገርን ሁሉ ለሀገራችን፣ ለሕዝባችን፣ ለሁሉም ሁሉ ምሕረትን ይቅርታን የሚያስለምን ያድርግልን። እግዚአብሔር አምላካችን የአባታችን ክህነት ክህነተ አሮን ያድርግልን። ሀብተ ፈውስ የተሰጣቸው አባታችን ናቸው። የተናገሩት የነኩት ድውይ ሁሉ የሚፈወስ ስለሆነ ሁሉ የሚያስተምሩትን ትምህርት ለበረከትና ለጸጋ እንዲያድልን አምላካችን ቅዱስ ፈቃድ ይሆንልን። እኛንም ደግሞ የበላነው የጠጣነው እግዚአብሔር አምላካችን ከስጋችን ከደማችን ያዋህድልን። በያሉበት ሁሉ የሰጡትን እግዚአብሔር አምላክ ይስጥልን። እግዚአብሔር ይስጥልን። እናመሰግናለን።
አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበሩ የደብራችን ክቡር ጸሐፊ፣ ክቡራን አይንተ እግዚአብሔር ካህናት፣ መምህራነ ወንጌል፣ የመቅደሱ አገልጋዮች እንዲሁም ደግሞ በአካባቢው በአባቶቻችን አማካኝነት ተጠርታችሁ የመጣችሁ የአካባቢው ምእመናን፣ ሰንበት ትምህርት ቤት ወጣቶች እና እንዲሁም የአካባቢው ወጣቶች በክርስቶስ ኢየሱስ ስም እንደምን ቆያችሁ? እንደምን ዋላችሁ? የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። የጻድቁ የአባ ሳሙኤል አምላክ የተመሰገነ ይሁን። እንግዲህ እስካሁን ተመርቋል። መምህራኖቻችን አባቶቻችን ሁሉ እየመረቁ ነበረ። ይህ ሁሉ ገንዘብ የመጣው ከጓሮ ተለቅሞ አይደለም። ስደተኞች በተለያየ ዓለም ላይ የሚኖሩ ስደተኞች የላኩት ገንዘብ ነው። እኔ ከየትም አላመጣሁትም። በማህበራዊ ሚዲያ በዩቲዩብ እና በቴሌግራም በቲክቶክ በምናስተላልፈው መልእክት እየሰሙ በምናሰራው የቤተ ክርስቲያን አካውንታችን ገንዘብ እየላኩ እያስገቡ የምንፈልገውን ነገር እያደረግን ነው። አሁንም የግሩፑ ዋና admin እህተ ማርያም፣ የግሩፑ ምክትል admin የሆነችው እህተ ማርያም በምትባል ልጃችን አማካኝነት የተሰበሰበው ገንዘብ ነው በሬ የገዛው ማለት ነው። እና ለእህታችን ለግሩፑ admin ለእህተ ማርያም እና እንዲሁም ለወልደ ሩፋኤል፣ አስካለ ማርያም፣ ጽጌ ማርያም እንዲሁም ደግሞ ወለተ ኪሮስ፣ ወለተ ማርያም፣ ፍሊሞንና ኃይለ ማርያም በርካታ በ group ውስጥ የሚያገለግሉ የ group admin ኦች አሉ። በእነዚህ ልጆች ተሰብስቦ በእነዚህ ልጆች አስተባባሪነት ከአረብ ሀገር፣ ከዱባይ፣ ከሳውዲ፣ ከቤሩት እና ከተለያዩ ዓለማት ከአሜሪካን፣ ከጀርመን፣ ከጣሊያን፣ ከተለያዩ ዓለማት የተሰበሰቡ እህቶቻችን ከ6,000 በላይ የሚሆኑ በማህበር ውስጥ ወንጌል የሚሰሙ የፈውስ አገልግሎትን የሚከታተሉ አሉ። እነዚህ ልጆች ባስተባበሩት ገንዘብ የቤተ ክርስቲያኑን ሕንፃ ማተሪያሎች እንገዛለን። እንደዚሁም ደግሞ ለካህናት የሚገባውን ነገር እናደርጋለን። ከዚህ በፊትም ለሰንበት ትምህርት ቤት የሚገባውን አድርገናል። እንዲያው አሁን በዚህ አጋጣሚ አንድ ወንድማችን አለ፣ ሁለት እጁ የተቆረጠ ታስታውሱታላችሁ። እኔ ስሙን አላውቀውም፣ በአይን ነው የማየውና በእውነት ቅድም መምህራችን ስላስታወሱኝ እንዲያው አሁን ከዚህ በኋላ እግዚአብሔር ቢፈቅድ እንዲያው 100,000 ብር 50,000 ብር ብትገኝ ለዚህ ወንድማችን እናስተባብራለን ብዬ አስባለሁ። ይህን መልእክት የምትሰሙ ሁለት እጅ የሌለው የልጆች አባት ባለትዳር የሆነ ሰው ነውና ልንረዳው ይገባናል። በዚህ አጋጣሚ መልእክት አስተላልፋለሁ። ሌላው በዚህ ጊዜ በዚህ ሰዓት ተጠርታችሁ የመጣችሁ ምእመናን እንኳን በሰላም መጣችሁ። ይህም ቤተክርስቲያን የምንሰራው እኛ እኔ እዚህ ገብቼ ልቀድስበት ላገለግልበት ወይም አለቃ ሆኜ ተሹሜ ልኖርበታል። በላይ በሰማያት በላይ ባርያም በላይ በንጉሱ በጌታችን በኢየሱስ ክርስቶስ ክብር እሱ በከፈለልን ዋጋ አብረን እንድንሰበሰብ ነው። በዚህ እንደተሰበሰብን በላይ በመንግስተ ሰማያት እግዚአብሔር እንዲሰበስበን ነው። አሁንም ይሰብስበን። የምንሰራው ቤተክርስቲያን ለእናንተ ነው። ታውቃላችሁ ግን ምእመናን ለቄሶቹ አይደለም። ቄሶቹ ባለሙያ ናቸው። ሌላ ቦታ ተቀይረው ማገልገል ይችላሉ። እናንተ ፍታት የምትፈቱበት፣ ክርስትና የምትነሱበት፣ ቅዱስ ቁርባን የምትቀበሉበት፣ በተክሊል የምትዳሩበት፣ በቁርባን የምትዳሩበት ነው። ጸሎት የምታረጉበት፣ ከአጋንንት እስራት የምትፈወሱበት፣ የምትሰግዱ የምትጸልዩበት ነው። የምትመነኩሱበት ቦታ ነው። ይህም ቦታ የምንሰራው እኛ የነፍስ ዋጋ እናገኛለን ብለን ነው እንጂ ሌላ ጥቅም ፈልገን እንዳልሆነ ልታውቁት ይገባል። አሁንም የጠራናችሁ የተሰራውን ቤተክርስቲያን እንድታዩት ነው። አታዩትም ማለት ሳይሆን ሰንበት ትመጣላችሁ፣ በንግስ በዓልም ትመጣላችሁ። እናንተም ደግሞ የራሳችሁ የበኩላችሁን ነገር ታደርጋላችሁ ብለን ነው። እሱ ምንድን ነው? ጸሎት ጸልዩልን፣ ችግር የለውም ገንዘቡ ይመጣል። ጸሎት ጸልዩልን፣ ጸልዩልን። ካህናቱን ጎብኟቸው። ቤተ ክርስቲያናት ቅሩ፣ ኑ፣ በንግስ ጊዜ ኑ፣ እኔን ታገኙኛላችሁ። ካህናቱን ታገኟቸዋላችሁ። ጻድቁ አባታችን አባ ሳሙኤልን ታገኟቸዋላችሁ። ወላዲተ አምላክን ታገኛላችሁ። እና ልጆቻችሁን ይባርክላችሁ ልዑል እግዚአብሔር። ወጣቶቹን የደብሩን የሰንበት ተማሪዎች እግዚአብሔር በጸጋ በእድሜ ይጠብቅልን። እንዲሁም ደግሞ ወጣቶች አካባቢ ወጣቶችንም እግዚአብሔር ይጠብቅልን። ለምንድን ነው ቤተክርስቲያኑ የምንሰራው? ለእነሱ ነው። ነገ ለዚህ ቤተክርስቲያን ጠበቃ ይሆናሉ ብለን እናስባለን። ይህም ቤተክርስቲያን ብቻ አይደለም እኔ ለመስራት ያሰብኩት። እግዚአብሔር ቢፈቅድ ትምህርት ቤት ልንሰራ እንችላለን። ልጆቻችሁ የሚማሩበት ማለት ከአሁኑ አብራችሁ ደፋ ቀና ካላችሁ እድሉ ለእናንተ ነው የሚሰጠው ማለት ነው። እግዚአብሔር ቢፈቅድ ሌላም ሌላም ነገር እንሰራለን። እናንተ ከጎናችን ካልሆናችሁ ግን እነሱ ካልፈለጉ ብለን ወደሚፈልገን ሰው እንሄዳለን። እውነቴን ነው የምላችሁ፣ ወደሚፈልገን ሰው። አሁንም መቀመጫ አጥተናል። ይገርማችኋል። ማለፊያም አጥቻለሁ። እዛ ምን አንዱ ምን አለ፣ ጨረቃ ቤት ነው እንዴ የምትሰራው አለ። የቅዱስ ሚካኤል ቤት ጨረቃ ቤት ነው። በጣም ነው አንጀቴን የተቆረጠው። በጣም ነው ያዘንኩት። ያቺ ነገር በተወራች በሳምንቷ ደንቦች እዚህ ቁመው አየሁ ማለት ነው። እዚሁ መካከላችሁ ላይ ሌላ ጠላት አለ መስሏቸው ነው እንጂ የቤተ ክርስቲያን ታላላቅ ነገስታት የሚያውቁት ነው። መንግስቶች አሁን በዚህ ደረጃ ያሉ አባቶች ያውቁታል። ይሄ ቤተ ክርስቲያን የህዝብ ሀብት ነው። እናፈርሳለን ብለው ተልከው የመጡትም ልቦና ይስጣቸው፣ ተሳስተዋል፣ ተሸውደዋል። በእውነት እኔ በዛ ሰዓት የህግ አካል ብጠራ ኖሮ ይቻል ነበር። ግን የአካባቢው ሰዎች ስላላችሁ ከኔ ስለማታሰልፏቸው የእናንተው ንብረትም ስለሆነ እናንተ ስላላችሁ በዚህ እኔ ስለማያገባኝ እኔ ገንዘብ እንጂ የማመጣው በእናንተ ስራ ውስጥ አልገባም፣ እጄን አልከትም። የእናንተ ስራ ነው፣ የአባቶች ስራ ነው፣ የክቡር ጸሐፊው ስራ ነው፣ የሰበካ ጉባኤው ስራ ነው። የእኔ ስራ ምንድን ነው? ማስተባበር፣ ሲሚንቶ መግዛት፣ ብረት መግዛት አይደለም፣ ገንዘብ ማምጣት፣ የካህናቱ ደሞዝ ከጎደለ መክፈል፣ ካህናቱን መመገብ፣ ወንጌል ማስተማር፣ የታመሙትን መርዳት ነው የኔ ስራ። እና በርትታችሁ ባለቤት እንደሌለው እዚህ ግቢ ውስጥ ጠላት እንዲገባ አትፍቀዱ። ወጣቶች ምንድን ነው የምትሰሩት? በእውነት ወጣቶች ምን ትሰራላችሁ? ሰበካ ጉባኤዎች ደህና ደህና ወጣቶች አሉ። ከእነሱ ጋር ተነጋግራችሁ ችግሩን በአስቸኳይ መቅረፍ መቻል አለባችሁ። መቅረፍ መቻል አለባችሁ። ጥሪያችንን አክብራችሁ ስለመጣችሁ እጅግ በጣም አመሰግናለሁ። ከቀረባችሁ ከዚህ የበለጠ ስራ እሰራለሁ። እውነቴን ነው። እኔ ለአካባቢው ገበሬዎችና ወጣቶች ነው የምናገረው። ከቀረባችሁ ማለት ነው። ከዚህ የተሻለ አሁን ደግሞ ሰበካ ጉባኤውና ክቡር ጸሐፊው የልማት ኮሚቴዎች በአንድ ላይ ሆናችሁ የአካባቢውን ገበሬዎች ምንጣፍ አንጣፊ ወጣቶች፣ የሰንበት ተማሪዎች፣ የካህናትን ልጆች፣ የካህናትን የንስሐ ልጆች፣ የባጃጅ ሹፌሮችንና የአካባቢው የታክሲ ሹፌሮችን፣ ሰላም አስከባሪ ወጣቶች፣ የመንግስት አካላትን እነዚህን ጥሩልኝ። እኔ የሚበላውና የሚጠጣውን አዘጋጃለሁ። እዚህ ground ውስጥ አሁን የተሰበሰብነው እዚህ ነው። ይህን እንጨቱን እናነሳና የሰራነው ቤተክርስቲያን ስር ውስጥ ገብተን ቤተክርስቲያናችንን ስለማሳደግ፣ የአካባቢያችንን መንገድ ስለመስራትና ስለማሳደግ አውርተን ተነጋግረን ከጎናችሁ እሆናለሁ። ቤተክርስቲያኑን በጋራ እንሰራለን። እግዚአብሔር ይፍቀድ። ከዚህ በተረፈ ልጆችን አመስግኗቸው። በአረብ ሀገር ያሉትን ክንድ ሁነው ከክርስቶስ ጋራ አብረው ከኔ ጋራ ይህን ቤተ ክርስቲያን አያውቁት፣ እናንተን አያውቋችሁ፣ እኔን ነው የሚያውቁት። እንድታመሰግኗቸው እፈልጋለሁ። እኔ እንጋ ብር የለኝም። ከዛ በኋላ ይሄንማ ከልጅነቴ ጀምሮ አድርጌዋለሁ። መቼ ጀምሮ? ከልጅነቴ ጀምሮ አድርጌዋለሁ አለ። ምን አለው? ፍጹም ለመሆን የምትፈልግ ከሆነ ያለህን ሽጥና ተከተለኝ አለው። ምን አድርግና ተከተለኝ? እንደናንተ ባለጸጋ ነበረ፣ ደነገጠ። ሹልክ ብሎ ክርስቶስን ጥሎት ሄደ ይላል። ጌታችን ኢየሱስ ክርስቶስ ምን አላቸው ለሐዋርያት? ባለጸጋ ወደ መንግሥተ ሰማያት ከሚገባ ይልቅ ግመል በመርፌ ቀዳዳ ቢሾልክ ይቀላል አላቸው። ሐዋርያቱ ደነገጡ። ጌታ ሆይ አሉት፣ እና ታዲያ ማን ሊጸድቅ ይችላል አሉት። በሰው ዘንድ አይቻልም፣ በእግዚአብሔር ዘንድ ግን ምን ይላል? ይቻላል አላቸው። ከዛ በኋላ የሆነ ጥያቄ ጠየቁት። አሁን ወደ ሐዋርያቱ ነው የምመጣው። እናንተን ወደ ጠሯችሁ አባቶቻችሁ ነው የምመጣው። ጌታ ሆይ አሉት፣ እኛ ሁሉን ትተን ተከተልንህ አሉት። አያችሁ፣ ምን አድርገን ተከተልን? እኛ ሁሉን ትተን ተከተልን። ሚስቴን ትቼ፣ ልጆቼን ትቼ፣ ቤቴን ትቼ፣ እርሻዬን ትቼ፣ ልማቴን ትቼ እኛ ሁሉን ትተን ተከተልንህ። ለእኛ ምን ትሰጠናለህ? ምን ይገባል አሉት። እውነት እውነት እላችኋለሁ እናንተ በ12ቱ ነገደ እስራኤል በዙፋን ላይ ተቀምጣችሁ ትፈርዳላችሁ አላቸው። ወርቅ እሰጣችኋለሁ አላላቸውም። መኪና እገዛላችኋለሁ አላላቸውም። ፎቅ እገዛላችኋለሁ አላላቸውም። ብሏቸዋል። በዙፋን ትቀመጣላችሁ። በምን ትቀመጣላችሁ? የእናንተ ዙፋን አይታይም እንጂ ይኸው በትልቅ ክብር ላይ ነው ያሉት። በዙፋን ተቀምጣችሁ በ12ቱ ነገደ እስራኤል ትፈርዳላችሁ። አንተ ገነት ግባ ትላላችሁ። አንተ ሲኦል ይገባሃል ትላላችሁ። አንተ መዳን ይገባሃል ትላላችሁ። አንተ ዓለምን አትርፈሃል ትላላችሁ። አንተ ገነት መንግሥተ ሰማያትን አትርፈሃል ትላላችሁ አላቸው። ደስ አላቸው አባቶቻችን፣ ሐዋርያት ደስ አላቸው። ስለዚህ አባቶቻችን አገራቸው በሰማይ ነው። እንኳን አባቶቻችን እናንተ ሀገራችሁ በሰማይ ነው። እዚህ ምድር ላይ ብዙም አንቆይም። አሁን በፍቅር እንኑር፣ መልካም ስሩ፣ በጎ ስሩ። ጨሌ መሌ ክፉ አምልኮት እንተው። ኢየሱስ ክርስቶስ እንከተለው። ስጋው ደሙ መቀበል የምትችሉ ሰዎች ስጋው ደሙ ተቀበሉ። ንስሐ ግቡ፣ ቁረቡ። ከቤተ ክርስቲያን አትቅሩ። ነገር አበዛሁባችሁ። ያስተማረን የመከረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። አብረን እናገልግል ነው። አብረን ምን እንበል? አብረን እናገልግል። አብረን የክርስቶስ ሐዋርያ ደቀ መዝሙሮች እንሁን። ገነት አብረን እንገባ። ወዴት እንገባ? ገነት አብረን እንገባ። አባቶቻችን ያቆይልን። ልጆችን ልዑል እግዚአብሔር ይጠብቅልኝ። እግዚአብሔር ይባርካቸው። ይበቃል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በላዕለ ሥላሴ በአንድነቱ ጥንታዊ በሦስትነቱ ርባኤ በአንድነቱ ሁለትነት በሦስትነቱ አራትነት የሌለበት ልዑል እግዚአብሔር አምላካችን ስሙ ዛሬም ዘወትርም የተባረከና የተመሰገነ ይሁን። ለኵሉ የሐዝን ወይቴክዝ መጋቤ ጥበብ አቡየ። ለኵሉ ይቴክዝ ወየሐዝን መጋቤ ጥበብ አቡየ። አምጣነ ወሀበ ለየ አጽምኦ ወንጌል ንዋየ። ለኵሉ ይቴክዝ ወየሐዝን መጋቤ ጥበብ አቡየ አምጣነ ወሀበ ነየ ዐጽመ ወንጌል ንዋየ። ይትፌሥሑ እንከ መኳንንተ ደብር ቅዱስ፣ የደብሩ ጸሐፊ። ይትፌሥሑ እንከ መኳንንተ ደብር ቅዱስ ገብረ ሚካኤል ምግብ አምጣነ ወረደ፣ እስመ ወረደ በየብስ። ይትፌሥሑ እንከ መኳንንተ ደብር ቅዱስ ገብረ ሚካኤል ምግብ እስመ ወረደ በየብስ። እስመ ወረደ በየብስ። አመ ብኩሐ፣ እሺ፣ አመ ብኩሐ ነየ የሂሳቡ ደግሞ ቀረ። አመ ብኩሐ ነድ፣ አመ ብኩሐ ነድ መጋቤ ጥበብ፣ መጋቤ ጥበብ ዘዐብየ ይቤሎሰ አምጽእ ዘዕለትየ ሲሳየ ነዋ። ይቤሎሰ ኢየሱስ ክርስቶስ ናሁ አውፅአ አጋንንተ፣ አጋንንተ በለው። በስመ ኢየሱስ ክርስቶስ ናሁ አውፅአ አጋንንተ፣ አጋንንተ። ከመ ከመ ይኪድ፣ ይኪድ ከይሴ ወአቃርብተ። ከመ ከመ ይኪድ፣ ይኪድ ከይሴ ወአቃርብተ። መጋቤ ጥበብ መምህር እስመ ኀረዮ እስመ ወሀቦ ሥልጣን እንተ ጳውሎስ ዘለየ፣ እንተ ጳውሎስ፣ እንተ ጳውሎስ፣ እንተ ጳውሎስ ተአኵተ። በስመ ኢየሱስ ክርስቶስ ናሁ አውፅአ አጋንንተ፣ አጋንንተ በለው። በስመ ኢየሱስ ክርስቶስ ናሁ አውፅአ አጋንንተ፣ አጋንንተ። ከመ ከመ ይኪድ፣ ይኪድ ከይሴ ወአቃርብተ። ከመ ከመ ይኪድ፣ ይኪድ ከይሴ ወአቃርብተ። መጋቤ ጥበብ መምህር፣ መጋቤ ጥበብ ኤልማስ አምጣነ ወሀቦ ሥልጣን እንተ ጳውሎስ ተአኵተ ለእግዚአብሔር ምድር በምልዓ ዓለምኒ ወኵሎሙ እለ ይነብሩ ውስቴታ። ስለ ሥጋዌም ስለ አባታችን ነው የሚመጣው። በደንብ አድርጋችሁ አስተውሉ። ኢትዮጵያስ በጥምቀት አንገሣ። መጋቤ ጥበብ አቡየ፣ መጋቤ ጥበብ ክርስቶስ በደመ ገቦሁ ቀደሳ፣ በደመ ገቦሁ ቀደሳ። ወመጋቤ ጥበብ አምላክ ከመ ኢያርክሳ መናፍቅ ዘልዮን አንበሳ አመ መጽአ ውስተ ዓለም መጋቤ ጥበብ ክርስቶስ ዘበዘጴጥሮስ ኀሠሣ ለደብርነ ደብረ ገነትኬ በጥምቀት ፈወሳ። በጥምቀት ፈወሳ። መጋቤ ጥበብ አቡየ በደመ ገቦሁ ቀደሳ ወመጋቤ ጥበብ መምህር ከመ ኢያርኵሳ፣ ከመ ኢያፍልሳ መናፍቅ ዘልዮን አንበሳ፣ ዘልዮን አንበሳ።
መናፍቅ።
ሞራል ለምሳ። እግዚኦ ወተበቀል በቀልየ። ፍታሕ ሊተ እግዚኦ ወተበቀል በቀልየ። ለኵሉ ተውህበ መጋቤ ጥበብ ናሁ ገረሩ፣ ናሁ ገረሩ አጋንንተ ሰማይ ወምድር። ናሁ ገረሩ፣ ገረሩ ለከ አጋንንተ ሰማይ ወምድር ወሕዝበ ሰላም ወሕዝበ ዓለም ዓለም ወካህናተ ቅዱስ ደብር፣ ወካህናተ ቅዱስ ደብር ፍጹመ እስመ ኀረየከ ኢየሱስ መምህር መጋቤ ጥበብ መምህርነ።
ጸጋውን በረከቱን ይስጥልን። የጣመ የጣፈጠ ሰማያዊ ህብስት ነው የመገቡንና ይህንን የተደረገውን እግዚአብሔር አምላክ በሰማይ ይቀበልን። መስዋዕተ እግዚአብሔር ነውና እየሰጡ ያሉት እና ይሄ ሰማያዊ ቋንቋ ነውና እግዚአብሔር አምላክ ለቤተክርስቲያናችን የሰጣት ቋንቋ ማንም የማይናገራት ቤተክርስቲያናችን ብቻ የምትናገራት ቋንቋ ናት እና እግዚአብሔር አምላክ ደግሞ በበረከት የመምህራችን እግዚአብሔር ይስጥልን። አሁን ወደ መምህር አሰፋ ነው የምንሄደው። አሁንም በዚህ የተሰጡ ቅኔ መጋቤ ጥበብ አሰፋ።
አጽምእ እግዚኦ ወለቡ ጽራኅየ፣ ቃልየ አጽምእ እግዚኦ ወለቡ ጽራኅየ። ሚ የዐቢ ወይሤኒ፣ ሚ የዐቢ ወይሤኒ ለወለተ ጻድቅ ዐምዳ፣ ሚ የዐቢ ወይሤኒ ለወለተ ጻድቅ ዐምዳ፣ ለዘነጸሮ በዐይን አምጣነ ስፉሕ ማእዳ፣ ለዘነጸሮ በዐይን አምጣነ ስፉሕ ማእዳ። ሚ ይሤኒ ወየዐቢ ለወለተ ጻድቅ ዐምዳ፣ ለዘጠዐሞ በአፍ አምጣነ ጥዑም ማእዳ፣ ለዘጠዐሞ በአፍ አምጣነ ጥዑም ማእዳ። አምላኪየ አምላኪየ እገይስ ኀቤከ ጸምአት ነፍስየ ለከ። ሊቃውንቲሃ ሊቃውንተ ደብር ንግበር፣ ሊቃውንተ ደብር ንጽናሕ ታቦተ ፍሥሓ ምስሌሃ። ሊቃውንተ ደብር ንጽናሕ ታቦተ ፍሥሓ ምስሌሃ። መጋቤ ሥርዓት ንጽናሕ ታቦተ ፍሥሓ ምስሌሃ። ሊቀ ትጉሃን ንጽናሕ ታቦተ ፍሥሓ ምስሌሃ። መልአከ ሰላም ንጽናሕ ታቦተ ፍሥሓ ምስሌሃ። ዘጸንዐ ዴዴሃ ይበልዕ ፍሬሃ። ምድር በምልዓ ዓለምኒ ወኵሎሙ እለ ይነብሩ ውስቴታ። ለእግዚአብሔር ምድር ዓለምኒ፣ ለእግዚአብሔር ምድር በምልዓ ዓለምኒ ወኵሎሙ እለ ይነብሩ ውስቴታ። መፍትው ዘተገብረ፣ መፍትው ዘተገብረ ወዘተደለወ ዮም በመጋቤ ጥበብ ቀሲስ። መፍትው ዘተገብረ ወዘተደለወ ዮም በመጋቤ ጥበብ ቀሲስ። አኮኑመ ዘእንበለ ሥጋ ኢትቀውም ነፍስ። አኮኑመ ዘእንበለ ሥጋ ኢትቀውም ነፍስ። መፍትው ዘተገብረ ወዘተደለወ ዮም በመጋቤ ጥበብ ቀሲስ። እስመ ክመ ዘእንበለ ሥጋ ኢትቀውም ነፍስ። ወመጋቤ ጥበብ ተሴሰይ ፍሬ ጻማከ ቅዱስ። ወመጋቤ ጥበብ ተሴሰይ ፍሬ ጻማከ ቅዱስ። ዘናቀርብ ለከ ቃለ መወድስ፣ ዘናቀርብ ለከ ቃለ መወድስ እስመ አንተ ለኵሉ ሞገስ። እስመ አንተ ለኵሉ ሞገስ። መፍትው ዘተገብረ ወዘተደለወ ዮም በመጋቤ ጥበብ ቀሲስ። እስመ ክመ ዘእንበለ ሥጋ ኢትቀውም ነፍስ። ወመጋቤ ጥበብ ተሴሰይ ፍሬ ጻማከ ቅዱስ ዘናቀርብ ለከ ቃለ መወድስ እስመ አንተ ለኵሉ ሞገስ። ይትባረክ እግዚአብሔር አምላከ አበዊነ። ይትባረክ እግዚአብሔር አምላከ አበዊነ። ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም። አዕበዮሙ ለትሑታን፣ አዕበዮሙ ለትሑታን ወአጽገቦሙ እምበረከቱ ለዘርኁባን ነፍስ ወሥጋ መጋቤ ጥበብ፣ መጋቤ ጥበብ ሙሴ። አዕበዮሙ ለትሑታን ወአጽገቦሙ እምበረከቱ ለዘርኁባን ነፍስ ወሥጋ መጋቤ ጥበብ ሙሴ። አዕበዮሙ ለትሑታን ወአጽገቦሙ እምበረከቱ ለዘርኁባን ነፍስ፣ ለዘርኁባን ነፍስ ወሥጋ መጋቤ ጥበብ ሙሴ። ለውእቱ አምጣነ ፈቀዱ ሠለስቱ ሥላሴ። ለውእቱ አምጣነ ፈቀዱ ሠለስቱ ሥላሴ። አዕበዮሙ ለትሑታን ወአጽገቦሙ እምበረከቱ ለርኁባን ነፍስ ወሥጋ መጋቤ ጥበብ ሙሴ። ለውእቱ አምጣነ ፈቀዱ ሠለስቱ ሥላሴ ዘምስሌሆሙ እለ ምስሌሁ ሀለዉ በደብረ ናባው ወአውሴ። እለ ምስሌሁ ሀለዉ በደብረ ናባው ወአውሴ። ወመጋቤ ጥበብ በኵረ ቅዳሴ። ወመጋቤ ጥበብ በኵረ ውዳሴ። ያስተባሪ ወትረ ልብሰ ሕዳሴ። ወመጋቤ ጥበብ በኵረ ውዳሴ ያስተባሪ ወትረ ልብሰ ሕዳሴ። እስመ ኮነ ገነተ ወራሴ።
ወስብሐት። እግዚአብሔር ያቆይልን፣ በእድሜ አይቸኩልባችሁ፣ በእድሜ አይቸኩልባችሁ። ሰጥተው የሚጸድቁ በልተው የሚጠግቡ እግዚአብሔር የሚያመሰግኑበት ዕለትና እግዚአብሔር እንዲያድልና በሰላም ያዋለ ሰላም እንዲያሳድረና የእግዚአብሔር ጸጋና በረከት አይለይብን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ። ይእቲ መንግሥት ኃይል ወስብሐት። ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በሕሊናኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ፣ ምሕረተ ኀበ ፍቁር ኢየሱስ ክርስቶስ። በስመ ሥላሴ እግዚአብሔር የተባረካችሁ ሁላችሁንም ማእሰረ ኃጢአት እግዚአብሔር ይፍታ።